ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ፓስተር እሱባለው ጌታቸው ነው። እንግዲህ ከጎዳና ህይወት ወጣ፣ ጌታን አገኘ፣ ህይወት ተቀየረ። አሁን ደግሞ የወንጌላዊ ልትሆን ነው። ወደ ትውልድ ሀገርህ የወንጌል ጉዞ ልታደርግ ስትል ነው ያቋረጥኩና መቀጠል ይችላል።
አዎ፣ ወደዛ ሲሄድ አንድ ነገር ይዤ ሄድኩኝ። ምንድን ነበረ ያደረግኩት? ትንሽ ሰዎችም አገዙኝና የጸጉር ቤት ስራ ሙያ ተለማምጄ ነው የሄድኩት። ወደዛ ሲሄድና ቤተሰቦች ያሉት በቃ እዛው በቃ መኖር አለብኝ።
እዛው ኖረህ ለመስበክ ነው።
በቃ እዛ ጋር በጣም አስቀድሜ እንደነገርኩ በመጀመሪያው ክፍል ላይ ብዙ በደል አድርጌ ነው የመጣሁት። ከቤተሰብ ጋር፣ ከሰፈር ሰዎች ጋር፣ ከህግ አካላት ጭምር ነው ስጋጭ የኖርኩትና ክሶች ሁሉ አሉብኝ። እነዛን ሁሉ ሊመጣ የሚችለውን ነገር ሁሉ ልቀበል ብዬ ነው የሄድኩት እና ሄድኩኝ። ሲሄድ እንግዲህ አንዳንድ ጊዜ ከቤተሰብ ጠፍቼ ተመልሼ ሲሄድ ብዙ ጊዜ ሌሊት ነበር የምገባው። ምክንያቱም በጣም ተጎሳቁዬ ስለሚሄድ በቀን ያባያለው ልጅ እኮ መጣ እንዳይባል ለቤተሰብ ስም ግን ለመጀመር ማራቲያስ ጌታ እኮ መልካም እኮ በቀን ገባው ተስፍሽ በጣም አምሮብኝ
ታየኝ እኮ እኔ ራሴ አሁን ሁሉ መጣብኝ።
በጣም በቃ አዳዲስ ነገር ይዤ iPad አለ እጄ ላይ፣ earphone ሰክቼ በቀን የሆነ ትልቅ
ማንን ያገኘው መጀመሪያ?
በቃ መናኸሪያ ነው የሄድኩት። መናኸሪያ ሲሄድ እንዴ እሱባለው መጣ ምናምን ተባለ።
አካባቢ ሁሉ ያውቃል
እንዴ እኔ እንዴት እና በቀን መጣሁኝ። ለእኔ ራሱ በቀን መምጣቴ በቃ የብርሃን ልጅነቴን confirm ያደረገኝ ነበር እና በደስታ ነበር እና ገባሁኝ። ስገባ መጣ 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 አይነት ነገር እና ያው እንግዲህ እኔ ከሄድኩኝ ያው እቃ ስለሚደበቅ በድሮ ጸጋዬ እና አክስቶቼም መጣ ፊት አይሰጡኝም በብዛት። ቀጥ ብዬ አያቴ ጋር ነው የሄድኩት። መጣ ምን ተስኖት ነው የሚለኝና መጣ አለኝ። በጣም ብዙ ጊዜ አሳዝኘዋለሁ። እግሩ ላይ ድፍት አልኩኝ፣ አለቀስኩኝ እና ተቀበለኝ እሱ። አንዳንዶች ፊታቸውን ነሱኝ። በእርግጥ ትክክል ናቸው። ብዙ ያሳዘንኳቸው ናቸው። ብዙ የዛትኩባቸው ናቸው። ብዙ ነገራቸውን የወሰድኩባቸው ናቸው እና ግን አንድ ነገር አላወቁም። አሁን የመጣው እሱ ባልሆነ ሌላ ነበር እና ብቻ ገረማቸው። አንድ ነገር ጥያቄ ሆኖባቸዋል። አለባበሴ ተቀይሯል፣ መልኬ ተቀይሯል፣ እርጋታ ይታያል ፊቴ ላይ እና ለማመንም ከብዷቸዋል ሁኔታው። እኔን ለሚያውቅ ሰው በእንደዛ አይነት ሁኔታ በአንድ ጊዜ መቀየር ይከብዳል። ያው ጌታ ኢየሱስ በሕይወታችን ያደረገው ነገር ቀላል አይደለም። ተስፍሼ ማንም ሊሰራው የማይችል፣ ማንም አንጾ ሊያሳምረው የማይችል ማንነትን ነው እግዚአብሔር የሚገነባው እንደ አዲስ እና አላመኑም። ስጋት አለ። የድሮ ባህሪ ደግሞ ያሰጋቸዋል። አታሎ ሊሄድ ነው፣ የሆነ ነገር ወስዶ ሊሄድ ነው የሚሉም ደግሞ አሉና አሁን ላይ ሲነግሩኝ ማንም አላመነኝም። አያቴ ግን ዝም ብሎ ይወደኝ ነበር እና ደግሞ ፍጹም የነበረ የእናቴ ሐዘን ከውስጤ ጠፍቷል። አሁን አዲስ ፍቅር ውስጥ ነው ያለው ጌታ ኢየሱስን ሞዶ ማወራው ሌላ ነገር የለኝም። ድሮ እርፍናዬን ነበር ማወራው፣ እንዲህ አድርጌ እንትናን ቀጥቼው እንዲህ አድርጌ ሸውጄውም ነበረ። አሁን ሌላ ወሬ ነው የማወራው፣ ስለ ኢየሱስ ነው የማወራውና ራሴን ቶሎ አልገለጥኩም ማለት ለነሱ ጥያቄ ሆኜባቸዋለሁ። እኔ normally በቃ ለነሱ በቃ ፍቅር መስጠት ነው የፈለግኩትና በጥርጣሬ የተቀበሉኝ። ከቤት አልሄድም፣ ግቢ ውስጥ ነው የምውለው። መጽሐፎች አሉኝ፣ እነሱን አነባለሁ፣ የሚመጣልኝን ነገር እጽፋለሁኝ እና መዝሙር አለችኝ iPad ይዣለሁኝ እና እሱን እሰማለሁ። ከግቢ አልወጣም እና አያቴ ጥያቄ ሆነበት። ሳምንት ምናምን ተቆጠረ፣ አልወጣሁም ከግቢ።
እንደ ድሮው ሲጋራ እጄ ላይ አይታይም፣ አልጠጣሁም፣ ጫት የለም። ጥያቄ ተፈጠረባቸው። ይሄ ልጅ ምን ሆኖ ነው፣ ታሞ ይሆን እንዴ ብለውማ አይነት ነገር አሰቡ። እንደው የዘመኑ ነገር እንትን ብሎ ሲሆን ደግሞ ሰውነቱ ደህና ነው አሉ። እና በዓል ነበረ፣ ፋሲካ በዓል፣ ቤተሰብ የሚሰበሰብበት፣ እሱ እስከሚደርስ ነበር የምጠብቀው እና እስከዛ ድረስ አልነገርኳቸውም። አንድ ቀን አባባዬ እስቲ ምንተስኖት እንደ ጓደኞች ወጣ በልና ሂድ ብሎ 50 ብር አውጥቶ ሂድ አንድ ሁለት ብለን አለኝ። እንዲህ አባባዬ እኔ እኮ ትቻለሁ እኮ፣ ከዛ ነገርማ ወጥቻለሁ እንጂ እኮ ብር አለ ብዬ አሳየሁት ኪሴ የነበረኝን ሳንቲሞች። እውነትም ተለውጠሻል፣ አንቺ ብር ኑሮሽ ቁጭ አልሽ ብሎ እንትን አለኝ። ከዛ በኋላ ያው የበዓል ጊዜ ራሴን ገለጥኩኝ፣ ስለ ኢየሱስ አወራሁላቸው እና አንድ ወንድሜ፣ እኔ ታላቅ ወንድም መታኝ።
የሚገርም።
በጣም ውሻ ምናምን አይነት ነገር በጣም ከፍ ዝቅ አድርጎ ሰዳደበኝ። ከዛ በፊት ግን እኔ እሱን በጣም ብዙ ነገር ያደረግኩት ነው እና ሲመታኝ ምንም አላደረግኩትም። አንዴ እናቴ ወንድም አለ በጣም ወደው፣ ካሳያ አያሌ ይባላል። አይ እሱ ባለው በቃ ተለውጧል፣ መተው እኮ ዝም አለ በል አለው።
ከዚህ በፊት ግን እንደው ዱርዬ ሆንክ ምናምን ብሎ መጥቶ ተቆጥቶ
የለም፣ እኔ ራሱ አስጨንቄ ገንዘብ ተቀብዬው አውቃለሁ።
የሚገርም እኮ።
ቸብም አድርጌው አውቃለሁ። አሁን ግን ተመታሁኝ፣ ምንም አላልኩትም። እና ያኛው አጎቴ ትልቅ መነጋገሪያ ነገር ተናገረ። አይ እውነትም እሱ ባለው ተቀይሯል፣ አንተ እሱ ባለው መተህ እንዴ ዝም ይልሃል አይነት ነገር አለው። እዛ በኋላ ህይወት ቀጠለ። ጸጉር ቤቷን እዛች እየሰራሁኝ መዝሙር ከፍታለሁኝ። ጸጉር ቤት ከግቢያችን ፊት ለፊት ላይ ኮንቴነር ተከራይቼ እዛ የሆነች ማዮታ የምትባል እንትን አለች ዲቪዲ፣ በእሷ ደግሞ እሷን ስትገዛ እንትን አላት፣ mic አላት አብራና በእሷ እንትን ብዬ ጠዋት ላይ አነባለሁ፣ ድምፅ አስወጣለሁ ወደ ውጭ። ሌላ ምንም ነገር እንትን አለም። ዮሐንስ ወንጌል፣ አዎ፣ ዮሐንስ በጠዋት ገባና ከጎኔ ሙስሊሞች፣ ከግራም ከቀኝ ሙስሊሞች ናቸው ብዛት፣ ከፊት ለፊት የኛ ቤት ነው ያለው። አነባለሁኝ እና እንደዛ እያደረግኩኝ ቀጠልኩኝ። እንደውም አንድ ቀን ምን አለኝ አባባዬ፣ ለካ አባባዬ ይሰማኛል። ምን ተስኖት ዛሬ 17ኛው ምዕራፍ ላይ ነበርክ አላነበብክም? ምን ነው አለኝ። ጠዋት መብራት ስላልነበር አላነበብኩም።
የት ነበር አገሩ?
ወግዲ ይባላል።
ወግዲ።
አዎ፣ ወሎ ነው፣ ምዕራብ ወሎ ነው።
ወደ
ከደሴ 185 ኪሎ ሜትር ነው። ከጎኔም ያሉት አንድ ሼህ ሙዲን የሚባሉ ጎረቤት ያሉ ባለሱቅ፣ ሱሀይቤ ምንድነው ዛሬ ቂራትህን አልቀራሃትም አሉኝ። እና ለካ የሆነ ነገር እየሰራ ነው። እና በኋላ ላይ ከዛ በኋላ የሆኑ ሁለት ሰዎች መጡ። እዛ ሀገር የኖሩ ጴንጤዎች ናቸው። ግን በቃ ነገር ሁሉ ዝም ያለበት ሁኔታ፣ መንግስት ሰራተኞች ነበሩ። ቤት ተሰርቶ ነበር፣ የጸሎት ቤት። እነሱም ጥለው ሄደዋል። ተቀይረው ሲሄዱ በቃ ነገር ቆመዋል። እና እነዚህ ሁለት ሰዎች ቤታቸውን የሚያመልኩት፣ አንዱ ልጅ እንደ ጥበቃ ሆኖ እዛ ግቢ ላይ የሚኖር ነው። እዛ መጥተው አናገሩኝ። እነሱ ራሱ ተጠራጥረውኛል፣ የድሮ ማንነቴን ስለሚያውቁ፣ አረ መዝሙር ይከፍታል እኮ እዛ ጋር ምናምን ብለዋቸው፣ ግን አላመንም አለኝ ሰውየው። እና አናገሩኝ። አዎ በጌታ በጣም ደስ አለኝ። አሁን እዛ ጋር ምን ሆኗል? የኔን ጓደኞች እዛ ጋር ይመጣሉ። ጫታችሁን ይዛችሁ እዚህ ጋር በረንዳ አድርጌላቸው እኔ አስተምራለሁ። እነሱ ስብከት የጀመርኩት እነዛን ጓደኞቼን በመስበክ ነው። እዛ ልክ የዚያችን ጸሎት ቤት ሲያሳዩን ሄድን ማለት ነው። አጸዳን፣ ሙጃ በቅሎባታል ቸርቿ ምናምን፣ ሄደን አጽድተን በቃ እዛ ጋር ኑሮ ይዛ ሆነ። የጸጉር ቤቴን እቃ ሸጥኩኝ፣ speaker ኡን church ወሰድኩት፣ ቀለም ቀባባሁት። በቃ ኑሮዬን እዛ አደረግኩኝ። እና ለአዳር አያቴ ጋር እመጣለሁኝ። እዛው ጋር መኖር ጀመርኩ ማለት ራሴን አገልጋይ ሆኜ አገኘሁት። እዛ በኋላ የሆነ ጊዜ ላይ መጥተው ነው እንግዲህ ሳሳጥረው ሰዎች መጡ፣ ከደሴ መጡ። ያው አገልግሎቱ ተንቀሳቀሰ፣ ሌሎች ሰዎች መምጣት ጀመሩ። በቃ ሰብካለሁኝ፣ ምንም ችግር የለም፣ በቃ መስበክ ነው። እዛው ስፈልግ እዛው አድራለሁኝ። ሰዎች መምጣት ጀመሩ። ጠፍተው የነበሩ ሰዎች መምጣት ጀመሩ። እዛ መጡና አገልጋይ በቃ ጥሩ ነገር ሰምተናል፣ recommend አረገኝ። አቶ ጌታቸው ይባላል፣ ጋሽ ጌች፣ በህይወቴ ትልቅ ስራ የሰራ ሰው ነው። በጣም የምወደው የማከብረው ሰው ነው።
እዛው ያለ ነው።
አዎ አሁንም እዛው ነው። በቃ ከእግዚአብሔር ጋር ያለኝ ህብረት የጨከነ እንዲሆን በሕይወት ያስተማረኝ ሰው ነው። የሚስቴም አጎት ነው። እግዚአብሔር ከዛ በኋላ በአገልግሎት ተያዝኩኝ። የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ሰዎች ናቸው የመጡት፣ መካነ ኢየሱስ። ከዛ የአገልግሎት ትምህርት እንድማር አደረጉኝ። ወደ ደሴ አመጡኝ። አገባሁኝ። እግዚአብሔር ዳረኝ።
የት ተገናኛችሁ ከባለቤት?
እዛው ሀገሬ ላይ ማለት ነው። አንድ ሀገር ልጆች ነን እና እዛው እግዚአብሔር ትዳር ሰጠኝ። እሷ ትምህርት ተማሪ ነበረች፣ Nursing ተማረች፣ ሐኪም ሆነች እና እግዚአብሔር እየባረከን ቀጠልን ማለት ነው። የዛ ጋሽ ጌች ያልኩ የእሱ የአክስቱ ልጅ ናት ሚስቴ። እግዚአብሔር በሚገርም ሁኔታ በጣም ደስ የሚያሰኝ ቤት ነው ያለኝ። በጣም ደስተኛ ህይወት ነኝ። በትዳሬ በጣም ደስተኛ ነኝ። እግዚአብሔር በልጅ ባረከን። አገልግሎቴ መውጣት ጀመረ። ስለዚህ እዛ ሀገር ሆኜ ሌላ ቦታ መሄድ ጀመርኩኝ። ዝም ብሎ የሆነ connection ይፈጠር ነበረ። ከዛ በኋላ ሸዋሮቢት ተቀይሬ መጣሁኝ። ሸዋሮቢትም እንደዚሁ።
ተቀይሬ ማለት በቤተክርስቲያን?
በቤተ ክርስቲያን ከዛች እዛ ሰው ተክቼ ነው የወጣሁት ከወግዲ ከነበረችው ቤተ ክርስቲያን ሸዋሮቢት ማህበረ ምእመናን ወደዚህ መጣሁኝ። እዚህም የሚገርም ጊዜ አሳለፍኩኝ። ከዛ በኋላ እዚህ የነበረውንም አገልግሎት ጊዜን ጨርሼ ወደ ባህር ዳር ተዛወርኩ እንደገና። ባህር ዳር እዛም ፍሬያማ የሚባል ጊዜ አሳለፍኩኝ ከቤተሰቤ ጋር። ከዛ በኋላ እግዚአብሔር የረጅም ጊዜ በልቤ አንድ ነገር መጥቶ ነበር እና እግዚአብሔር በእኔ ሊያደርገው የሚፈልገው አስቀድሜ እንደነገርኩህ በትንቢት ቃል የተነገረኝ ውስጤን የሚያሞቀው ነገር አለ እና እግዚአብሔር በውስጤ ያስቀመጠው ራእይ እንዳለ አምን ነበር፣ አውቅ ነበር፣ እጸልይ ነበረ፣ እዘጋጅም ነበረ። ከዛ በኋላ በቃ አሁን ወደዚህኛው ምዕራፍ መግባት እንዳለብኝ season ኑ እንደሆነ ገባኝ። የተቀበልኩትን ራእይ ለማስፈጸም ከቤተ ክርስቲያኔ ጋር አመለከትኩኝ። ወደ ራእይ ሊሄድ እንደሆነ ብዬ አመለከትኩኝ። ቤተ ክርስቲያኔ እንግዶች በተገኙበት ባርካ መርቃ ሸኘችኝ። እሷ ጋር 12 ዓመት ከ7 ወር ገደማ ነው ያገለገልኩት ከመካነ ኢየሱስ ቤተ ክርስቲያን ጋር። ከዛ በኋላ ከኢትዮጵያ ወንጌል አማኞች ካውንስል license አወጣሁኝ። The Glorious Power of Christ International Church የሚል ራእይ እግዚአብሔር ሰጠኝ። ያንን ራእይ ይዤ መስራት ጀመርኩ ማለት ነው። በጣም በህይወቴ በአገልግሎቴ በጣም ደስተኛ ነኝ። ለብዙ ሰዎች እግዚአብሔር በረከት አድርጎኛል። ትልቁ ልቤ እግዚአብሔር አንድ ጊዜ አንድ ራእይ አሳየኝ። ሁለት የሚታወቅ ነገር እኔም ማውቃቸው፣ አንዱን ማንም የሚያውቀው ትልቅ የሆነ icon የሆነ ሰው አሳየ ጌታ። አንድ ደግሞ ሁሌ የምታሳዝነኝ እብድ አለች፣ ማትናገር ጸጥ የምትል፣ ሳልፍ ግን በቃ አስቤ ሳንቲም የምሰጣት ሴት አለች እና ሁለቱን አሳየኝ እግዚአብሔር። ለሁለቱም ወንጌል ያስፈልጋል፣ ይህን ደግሞ የምታደርገው አንተ ነህ አለ ጌታና ልቤ እንደዚህ ነው። ወንጌል ለመናገር ትልቅም ሁን ትንሽም ሁን ችግር የለብኝም። የትኛውም ቦታ ለመናገር ችግር የለብኝም። ፈርቻ አላቅም እና ራእይን ስጀምር ከእግዚአብሔር ጋር የገባሁት ኪዳን church ከፍዬ አይደለም። አንዳንድ ሰው ላይ ስጋት ነበረ፣ እሱ ባለ ይሄዳል ምናምን፣ ምክንያቱም የአገልግሎቴን ባህሪ እንቅስቃሴ ስለሚታወቅ።
ብዙ ጊዜ እንግዲህ እንደዚህ ሰዎች በአንድ ቤተ ክርስቲያን ውስጥ ውጤታማ የሆነ አገልግሎት ማገልገል ሲጀምሩ ያው ወጥተው የሚከፍቱት በቃ ብዙ ተቀባይነት አለኝ፣ ስለዚህ ይሄ ህዝብ እኔን ነው የሚፈልገው፣ ለምን ራሴ መንግስት አልመሰርትም አይነት ነገር ሆነው ቤተ ክርስቲያኗን ከፍለው ይዘው ይሄዳሉና ይሄ አግባብ እንዳልሆነ ነው እያሳየህን ያለው።
እውነት ነው ተስፍሽ። እኔ ያው እንግዲህ የተደረገለት ሰው ነኝ ማለት ከጨለማ ነው እግዚአብሔር ያወጣኝ። ከዛ መምጣቴ ለብዙ ሰዎች የመዳን ምክንያት እግዚአብሔር ሊያደርግ ክብሩን ሊገልጥ ወዶ ነው። እግዚአብሔር ራእይ ሲሰጠኝ ሮሜ 9:23 ነው። ክብሩን ሊገልጥ ወዶ አስቀድሞ ባዘጋጃቸው የክብር ዕቃዎች ይላል እና እግዚአብሔር አዘጋጅቶኛል ለሌሎች ለመዳን ምክንያት ሊያደርገኝ።
ከ church ያሉትን ሳይሆን ከጨለማ ያሉትን ልናጠቅ ነው እግዚአብሔር የጠራኝ። ምክንያቱም ያመንኩትን አውቀዋለሁኝ። So ያ እግዚአብሔር ደግሞ ዛሬም ከኔ ጋር እንደሚሰራ አምናለሁኝ እና እግዚአብሔር ጋር ያደረግኩት ኪዳን ይሄ ነው። ለብቻዬ ግን እንደ ሰው ይጠራጠራሉ እንዳለው ልምምድ ሰው ሲወጣ የሆነ አገልግሎቱ ትንሽ ወጣ ወጣ ማለት ሲጀምር ኧረ ይሄ ልጅን ወይ በደንብ ያዙት ምናምን ይባላል። ያው ታውቀዋለህ የኢትዮጵያን ቤተክርስቲያን culture። እና እኔ እንደውም ፈራሁኝ። እግዚአብሔር በጣም በጥሩ ሚስት ስለባረከኝ፣ በጣም ጨዋና ጸጥ ያለች ሴት ስለሆነች አበረታችኝ እንጂ እኔ ፈራ ነበር መውጣት። እንዴት ብሎ ይሆናል church ን ያክል ነገር እንዴት እኔ ልመራ እችላለሁኝ? እንግዲህ ትልቅ ቤተክርስቲያን ውስጥ ነው። በጣም ግሩም የሆነች ቤተክርስቲያን ናት የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ። ብዙ አሰራር፣ ብዙ አደራረግ ያላት ቤተክርስቲያን ውስጥ ነው ያየሁት። አድጌያለሁ ደግሞ በሚገርም ሁኔታ እና ግን በቃ ፈራ ነበር። ልቤ በቃ ይሞላና ግን መውጣቱ ላይ ሳስበው እንዴት ብሎ ሊሆንልኝ ደግሞ እኔ የምፈልገው የሆነ የተደራጀን ሰው ይዞ መውጣት አይደለም በልቤ ያለው። እንደዛ ቢሆን እደፍር ነበር። ግን አሁን ከዜሮ ልጀምር ነው። ስለዚህ ቤተሰብ አለኝ፣ ልጆች አሉኝ። ስለዚህ እንዴት ነው የማኖረው? የሚስቴ ደሞዝ ብቻውን በቂ አይሆንም። ይሄም ነገር ይታሰባል እንግዲህ አንድ ቤተሰብ እንደሚመራ ሰው። ስለዚህ የዚህን ሁሉ ኃላፊነት መውሰድ ስላለብኝ ይሰጋ ነበር። ግን ሚስቴ አበረታችኝ። በእውነት በጣም የምትገርም ሚስት ነው ያለችኝ። በዚህ አጋጣሚ ሚስቴን በጣም መባረክ እወዳለሁ።
ማነው ስሟ?
ሊዲያ ከበደ ትባላለች።
ሊዲያ ከበደ፣ እግዚአብሔር ይባርክሽ ሊዲያ።
በጣም ድንቅ ሴት ናት። በጣም ነው የምታግዘኝ። ስትናገር የማትሰማ ሴት ግን የኔ mentor ናት። መንሻፈፌንም ብርታቴንም የልኬን በጓዳ የምትነግረኝ ጨዋ ሴት ናትና በጣም በጣም በነበርኩባቸው አገልግሎቶች በነበርኩባት ቤተክርስቲያን አንድ ቀን በትዳሬ ሳልነቀፍ በጣም ምስጉን ሴት ናት። በጣም በጣም ጨዋ፣ በቃ ይገርማል። ስለሷ እግዚአብሔርን አመሰግናለሁ እና አበረታችኝ። ስለዚህ አንተ ራእይ እኔን የምትቀበለኝ እንደ ባል ብቻ አይደለም፣ by the way እኔ በቃ እግዚአብሔር ሰው እንደሆንኩ እርግጠኛ ናት እሷ እና በቃ በረታሁኝ፣ ጨከንኩ፣ አመለከትኩኝ። ቤተ ክርስቲያን ግራ አጋባቸው። ምን አድርገናል? ምን ጎደለ? ደሞዝ ነው። በጣም ጨዋ የሆኑ መሪዎች ናቸው ያሉ፣ እወዳቸዋለሁ። በዛ አጋጣሚ ስለነሱ ከዛ እኔ ለሲኖዶሳችን ፕሬዚዳንቶች፣ ለወንጌል መምሪያ ዳይሬክተሩም ተናገርኩኝ። በቃ እንዲህ ግራ ገባቸው። እንዴ ትልቅ ነገር ካንተ እኮ እንጠብቃለን። አይ በቃ ልቤ ሞላ አልኳቸው። በቃ እንግዲህ ምን ይላሉ እና ቤተ ክርስቲያንም ሳመለክት ለመሪዎቼ በጣም ደነገጡ እና ለህዝቡ ሲነገር ህዝቡ ደግሞ በቃ በጣም ይወደኛል። በእውነት የባህር ዳር መካነ ኢየሱስ ማህበረ ምዕመናንን ሁሉንም በጣም ነው ማመስገን የምፈልገው። ይጸልዩልኛል፣ እንደሚወዱኝ አውቃለሁኝ እና በቃ በእንባ በሚባል ሁኔታ ተለያየን ማለት ነው። ከዛ በኋላ የኔ አገልግሎት ጀመርኩኝ። አገልግሎቴን ያው ከዜሮ ነው እንግዲህ ብያለሁ። ልክ ያንን ባደረግኩ ጊዜ የሆነ ሰው ወደ ህይወቴ መጣ። እንግዲህ ምንድነው የኮቪድ ጊዜ online ministry ጀመርኩኝ። ኦንላይን ላይ አገለግላለሁኝ እና ዩቲዩብ ላይ ፌስቡክ ላይ አገለግላለሁኝ እና እሱ እዛ ministry ላይ ያየው እንዲህ አንዳንድ ጊዜ ሰዎችን ጋብዣ አብሬ አገለግላለሁ። ከተለያየ ቦታዎች ሰዎችን invite ማድረግ አርጌ አገለግላለሁኝ እና የሆነ ሰው link በሆነ ሰው ደርሶለት እሱ ሰው ደወለልኝ። በጣም በቃ የሚገርም ነገር እኔ የማላውቀውን ስለ እኔ ያወራኝ ሁሉ በጣም ጥሩ ነገር ነው ያለህ፣ እንዴት ነው ምን ላግዝህ? በተለይ በቃ ወደ እንደዚህ ወደ ራእይ ስትገባ እኔ በቃ ቀኝ እጅህን ነው የምሰጥህ፣ ምንም እንዳታስብ አለኝ። ኧረ እኔ እኮ ነው እንዲህ እንዲህ አይነት ነገር ነው ያለሁት፣ እስቲ በደንብ ተረጋግተህ አውራኝ አለ። ሌላ ጊዜ ደወለልኝ ራሱ። እኔ እንደውም አሁንም ረስቸው ነበር፣ መልሶ ደወለልኝ። እሱ የሆኑ ጓደኞችን አብሮ በዙሪያ ያሉት ሰዎችን አስተባብሮ ለእኔ የሆነ ነገር ማድረግ ጀመረ። ነገሮቼ እንደዛ ቀጠሉ። ከዛ ቤተክርስቲያን ተጀመረች። ቤተክርስቲያን ስትጀመር ደግሞ አካባቢው ላይ የነበረኝን ስም ይዤ ነው ማስቀጠል የፈለግኩት። የአብያተ ክርስቲያን አገልጋይ ነኝ ባህር ዳር እና አሁን እንደሚታየው አይነት አካሄድ አይደለም የሄድኩት። ስነ ስርዓት ሁሉንም በሚባሉ ቤተክርስቲያን እዛ ከተማ ላይ ያሉ ቤተክርስቲያን አገልጋዮችን ሄጄ እንዲጸልዩልኝ አድርጌያለሁኝ።
ጥሩ ግንኙነት ስላለኝ በተለይ የአብያተ ክርስቲያናት የባህር ዳር ከተማ አብያተ ክርስቲያናት ዋና ጸሐፊ በጣም ወዳጄ ነው፣ ፓስተር ደሳለኝን በጣም በዚህ አጋጣሚ ላመሰግን እወዳለሁ። በጣም የተወደደ ወንድም ነው። እዛ ያሉ ጓደኞች አሉና አገልጋዮች፣ እነሱንም share አረኳቸው። ቀኛቸውን ነው የሰጡኝ። በእውነት የተፈራ ነገሮች ሁሉ ደግሞ አልሆኑም። አይ ምናልባት ከ church ገንጥሎ ሊወጣ ነው የሚባል ነገር አለ፣ ስጋት፣ ልምምድ እንደዛ ስላለ። እኔ ግን እንደዛ አላደረግኩም። ከዜሮ እግዚአብሔር ቆንጆ ቢሮ ሰጠኝ። እዛ ቢሮ ላይ ማስተማር ጀመርኩኝ ራሴ መስክሬ። ከዛ እግዚአብሔር ደግሞ ሌላ ሳንቲም ሲያዘጋጅልኝ ሰው ደግሞ እግዚአብሔር ሰጠኝ። አብሮኝ የሚያገለግል ልጅ አለ፣ ወንጌላዊ ማርቆስ ይባላል። በጣም የተወደደ ወንድም ነው። ከእሱ ጋር አብረን ማገልገል ጀመርን ማለት ነው። አዲስ ሰው ላይ ነው እየሰራን ያለ ነው። በዛ አላበቃም። ሌላ ቦታ ላይ outreach ጀመርን። ሁለት ቦታ ላይ አሁን outreach አለን። እዛው አማራ ክልል ላይ ሸክሜ ያለው አማራ ክልል ላይ እና ቤኒሻንጉል ጉሙዝ ላይ ነው።
በጣም ወንጌል የሚያስፈልገው ቦታ ነው። ደግሞ ሄጄ ስላየሁት እኔ በጣም ወንጌል ያልተሰራበት፣ አገልጋዮች የማይሄዱበት፣ ያሉት አገልጋዮችም በቃ አገልጋይ የሚናፍቁበት ቦታ ነው እና አማራ ክልል ላይ አንድ ቦታ እንደውም ሄጄ አንድ ሰው እንኳን ፈልጉልኝ ስል አንድ ሰው አላገኘሁም። ወረባቦ ሄጄ ላይ ታውቀው እንደሆነ አላውቅም።
አውቀዋለሁ።
አንድ ሰው አላገኘሁም። አንድ ሰው ሳላገኝ ተመልሻለሁ። እና ትልቅ ራዕይ ነው። እዛ አካባቢ ወንጌል ያስፈልጋል።
እግዚአብሔር ይመስገን። አሁን እዛ ቦታ ላይ ቤተክርስቲያን እየሰራን እያገለገልን ያለ ነው። ጥሩ እንቅስቃሴ የሚባል ነው እያደረግን ያለ ነው። ጤናማ የሆነ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋርም ደግሞ የተባባሪ አባልነት አግኝቼ ከተማውም ላይ በእንደዛ አይነት መልኩ እያገለገልኩኝ ነው። ጤናማ የሆነ አካሄድ ነው አሁን ያለኝ። በጣም በዛ አጋጣሚ የባህር ዳር አብያተ ክርስቲያን አገልጋዮችን ሁሉ በጣም ስለተቀበሉኝ፣ በጣም ስላገዙኝ ማመስገን እፈልጋለሁኝ። በጣም ጥሩ ወንድሞች ናቸው። ማንም አልገፋኝም እስካሁን።
እግዚአብሔር ይመስገን። እንግዲህ መጨረሻ ላይም ያው ቅድም አሁን መጨረሻ ላይ ያነሳውልህ በተለይ ወደ ሰሜን ላለው ሰዎች ሸክም እንዲኖራቸው እዛ አካባቢ ወንጌል በጣም እንደሚያስፈልግ፣ መሰራት እንደሚያስፈልግ ውስጥ ስላለህ አንተ የሚያስፈልገውን ነገር ታውቀዋለህ። እና ምንድን ነው ለአገልጋዮች በተለይ ብዙ ጊዜ አገልጋዮች ይመጡና ኮንፈረንስ ቢያዘጋጁ ምንም ወደ ደቡብ፣ ደቡብ ደግሞ ራሱ በጣም ወንጌል የሰፋበት ብዙ የተሰራበት ቦታ ነው እና ሰሜን ስላለው ነገር እንደው ትንሽ ብትነግራቸው።
እንግዲህ የሰሜን አገልግሎት እንዳልከው ተስፍሽዬ ከባድ የሚባል አይነት ምድር ነው ተብሎ የሚነዛ አየር አለ። ከባድ የሚባል በእግዚአብሔር ዓይን ውስጥ ሁሉ ነገር ቀላል ነው። ያው እንደሚታወቀው ሰሜን የሃይማኖት የባህል ቱባ ነገር ያለበት አካባቢ ነው እና በጣም ጭስ ጠገብ ታሪኮች ያለበት አካባቢ ነው። ግን ወንጌላችን ያልተከደነ ነው ይላል የእግዚአብሔር ቃል። ሰሜን ሰራተኛ ይፈልጋል፣ ጨካኝ ይፈልጋል። Partner ም የሚፈልገው ጨካኝ partner ነው። የሆነ ሪፖርት ላይ የተመሰረተ partner አይደለም የሚያስፈልገው። እኔ አገልግሎት ሲጀምር አንድ ነገር አድርጌያለሁኝ። አሁን ሁለት ሚሽነሪዎች አሉ። አሁን በቅርብ አምስት ሚሽነሪዎች እንጨምራለን። ሰዎች እግዚአብሔር ሰጥቶናል። ምንድነው ያልኩት? ለራሴ መጀመሪያ በእግዚአብሔር ፊት እኔ ሰዎችን ሚሽነሪ አድርጌ ሳሰማራ የማደርገው ነገር የሪፖርት ግንኙነት እንዲኖረን አይደለም። ይሄ ተራ የወረቀት ተጽፎ የሚመጣ ከዛ ደሞዝ እንዲላክ ነው መሆን ያለበት። አንደኛ እዛ ጋር የሚቀመጠው ሰው ለኛ አገልግሎት እንዲጸልይ፣ ሁለተኛ ለሚኖርበት ምድር እንዲጸልይ፣ ሶስተኛ ደግሞ የጠራ ህይወት መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ይላል እና ያ ማህበረሰብ ደግሞ ህይወት ማየት ይፈልጋል። ሰው ህይወትን አይቶ ነው እስቲ ቆይ ይሄ ሰው እንዴት ነው ምናምን ብሎ አጢኖ ነው ወዲያው ነግረው አይሰማህም። ምን ይቀላምዳል ነው የሚልህ፣ ግን ያይሃል። እና የጠራ ነገር ጥሩ ነገር ካለ ግን ሊያደምጥ ፈቃደኛ ነው። ከሰማህ ደግሞ ወንጌል ያው አሸናፊ ነው። ስለዚህ ያንን ሰው ወደ መዳን ትመራዋለህ ማለት ነው። እና ሰሜን ላይ ያለው አገልግሎት ጠንካራ ሰራተኞች አሉ፣ ቢታገዙ ውጤታማ የሚሆኑ ጠንካራ የሆኑ ቤተክርስቲያኖች አሉ፣ ቢታገዙ ውጤታማ ሊሆኑ የሚችሉ። እና
ምንድን ነው ማገዝ ያለባቸው? ሲያሁን ጥሪ እንድታቀርብ ነው።
አዎ፣ ለቤተ ክርስቲያን የሚያስፈልገው በፋይናንስም በጸሎትም በሁሉ አቅጣጫ ያንን አካባቢ ማገዝ ያስፈልጋል። እኔ እንደውም ምን ብዬ አስባለሁኝ፣ የኢትዮጵያ headquarter በመናፍስቱ ዓለም ያለው headquarter እዛ ነው ብዬ አስባለሁኝ።
ስለዚህ እዛ አናቱ ከፈረሰ የኢትዮጵያ በረከት እንደሚለቀቅ አምናለሁ።
ይሄ የጨለማው አሰራር
የጨለማው አሰራር በጣም በጣም ነው የሚያሳዝነው።
ሌላ ትርጉም እንዳይሰጠው ነው። ምክንያቱም የጨለማ ያለ ሰው ወደ ብርሃን እንዳይወጣው ቅድም ለምሳሌ ስትናገር አንተ ተለውጠህ ጌታን አግኝተህ ኢየሱስ ኢየሱስ ስትል ተደበደብክ መጣ። ግን ይሄ ጨለማ ውስጥ ያለው ነገር ሲሆን ሰው ተስማምቶ ነው እየኖረ ያለውና ይህን ማለት እንደሆነ
ያው የኢትዮጵያ በረከት የሚለቀቀው ሰሜን ላይ የወንጌል ብርሃን ሲበራ ነው።
አሜን።
ያ ደግሞ በቅርብ ይሆናል። ለዛ የሚሆኑ ሰራተኞችን ደግሞ እግዚአብሔር በጓዳ እያዘጋጀ ነው። ጊዜው ደግሞ አሁን ነው። እኔ በዚህ አጋጣሚ መናገር የምፈልገው ሰሜን ላይ ላለው አገልግሎት ሁሉ ሰው እጁን ሊዘረጋ ይገባል። Denomination ሳይመርጥ፣ የሆነ ድንበር ሳያበጅ ለሰሜን አገልግሎት መጸለይ ሰው ይገባል ብዬ አስባለሁ። ተስፍሽዬ።
በጣም በጣም ነው የማመሰግነው ፓስተር እሱባለው ጌታቸው፣ እዚህ ድረስ መጥተህ ይህን የመሰለ ምስክርነት በ2 ሳምንት በ2 በ4 ክፍል ስለሰጠህን እግዚአብሔር ይባርክ፣ እግዚአብሔር ዘመንን ሁሉ ይባርክ ማለት እንፈልጋለን። በተጨማሪ ደግሞ አሁን ላቀረብከው ጥሪ ያው ስልክ ቁጥርህን እዚሁ screen ላይ ያስቀምጠንላችኋል። ተገናኙና ሰሜን ላይ እንግዲህ ሸክም ያላችሁ በእውነት የእግዚአብሔርን መንግስት ስራ መስራት የምትፈልጉ አገልጋዮች ተገናኝታችሁ እንድትሰሩ አደራ ማለት እፈልጋለሁ። እግዚአብሔር ይባርክ።
አሜን። ተስፍሽዬ በጣም ነው የማመሰግነው። ቅድም ያወራኋትን ታሪኬን በአጠቃላይ ምናልባት በቅርብ ቀን ያለቀ ነገር አለኝ። Screen ላይም ካቀረብክ የመጀመሪያውን draft እሰጥሃለሁ። ከጨለማ የተተፋች ነፍስ የሚል መጽሐፍ አዘጋጅቻለሁ።
ታትመዋል?
አይ ተዘጋጅቷል። አሁን ያለው የማተሚያ ቤት ጉዳይ ትንሽ ስለያዘኝ ነው። ያ መጽሐፍ ቢታተም ለብዙ ሰዎች መዳን ምክንያት እንደሚሆን አምናለሁ እና በዛ አቅጣጫም ሊያግዘኝ የሚፈልግ ሰው ካለ ቢያናግረኝ ደስ ይለኛል። በጣም ስለጋበዝከኝ እጅግ አድርጌ አመሰግናለሁ ተስፍዬ።
እኛም በጣም እናመሰግናለን። እኛ የምንፈልገው የእግዚአብሔርን ስራ በጋራ መስራት ነው። ለማንኛውም ተመልካቾቻችን አድራሻው አለ። የእግዚአብሔርን ስራ መስራት የምትፈልጉ፣ ማገዝ የምትፈልጉ ሰዎች በቀጥታ እኛን ሳይሆን ፓስተር እሱባለውን ማግኘት ትችላላችሁ።
ምስጋና ከፈቀድክልኝ
እሺ፣ ሰዓታችን ስላለቀ
እሺ፣ አንድ ደቂቃ። ከሁሉ አስቀድሜ በጣም በአገልግሎቴ ቀኛቸውን የሰጡኝን የባለፈችዋን በፊት ያገለገልኩባትን ቤተክርስቲያን የመካነ ኢየሱስ በተለይም የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ፕሬዚዳንቱን፣ የወንጌል መምሪያ ዳይሬክተሩን፣ የባህር ዳር መካነ ኢየሱስ ማህበረ ምዕመናንን መሪዎችን፣ ህዝቡን ማመስገን እፈልጋለሁኝ። እንደዚሁም የባህር ዳር ወንጌላውያን አብያተ ክርስቲያናት አገልጋዮችን በተለይም ደግሞ የከተማውንና የክልሉን ስራ አስፈጻሚዎችን ማመስገን እፈልጋለሁኝ። እና ደግሞ የቤተ ክርስቲያናችን የ The Glorious Power of Christ International የቦርድ አባላትን በጣም አድርጌ አመሰግናለሁ።
ተመልካቾቻችን ለዛሬ ያዘጋጀንላችሁ ሕያው ምስክር ፕሮግራም በዚህ ይጠናቀቃል። ከፓስተር እሱባለው ጌታቸው ጋር የነበረን ቆይታ በጣም 2 ሳምንት ነበረ። በጣም ቆንጆ ነው። የመጀመሪያው ክፍል ያመለጣችሁ ሰዎች GMM TV ኢትዮጵያ ብላችሁ ዩቲዩብ አድራሻችን ላይ መግባት ትችላላችሁ። ወይም በቴሌግራም ቻናላችን GMM TV ብላችሁ ብትገቡ እዛ ላይ ፕሮግራሞቻችን በሙሉ ይጫናሉ፣ መከታተል ትችላላችሁ። ሌሎችም share አድርጉት። ምክንያቱም አላማችን ወንጌልን ለሕዝብ ሁሉ ማድረስ ነው፣ ሰዎች እንዲበረቱ ማድረግ ነው። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችሁ ጋር።